የኮሮና ቅድመ ጥንቃቄዎችን ከመተግበር አንጻር ህብረተሰቡ ላይ የሚታየው መዘናጋት አሁንም ቀሪ ስራዎች መኖራቸውን የሚያመላክት ነው ብለዋል አስተያየታቸውን ለኢቲቪ የሰጡ የጅጅጋ ከተማ ነዋሪዎች።
ሰውም ኮሮና መኖሩን ረስቶታል። መጀመሪያ ላይ ጥንቃቄ ላይ ነበሩ። አሁን ግን ማስክም አይለብሱም። ራሱ ጥንቃቄ ምንም አያደርጉትም።
በመንግስት መስሪያ ቤቶችና በትምህርት ቤቶች አካባቢ የሚደረገው ጥንቃቄ መልከ ብዙ ቢሆንም ከተቀረው የከተማው ህብረተሰብ ማህበራዊና ኢኮኖሚያዊ እንቅስቃሴ ስፍራዎች የተሻለ መሆኑንም ነዋሪዎቹ ገልጸዋል።
የኮሮና ቫይረስን ለመከላከል ትምህርት ቤት ማስክ ሳናደርግ አንገባም። ከትምህርት ቤት ውጭ ግን ከፍተኛ መዘናጋት አለ።
መስሪያ ቤቶቹ የመንግስት መስሪያ ቤቶች ሊኖሩ ይችላሉ፣ ግን ሆቴሎች ላይ detergent ኦቹ፣ አልኮሎቹ ምናምን ሁሉንም ረስቶታል። እንደ አዲስ ማንቀሳቀስ ምናምን አለበት። ለህዝቡ ንቅናቄና የህብረተሰቡ ግንዛቤ ማስጨበጫ ምናምን መድረኮችን ህዝብ አዲስ እንደ መንግስት ማዘጋጀት አለበት።
በሶማሌ ክልላዊ መንግስት የኮሮና ቫይረስን ለመከላከል በተሰጠው የአንደኛና ሁለተኛ ዙር ክትባት ከ2.1 ሚሊዮን በላይ ሰዎችን መድረስ መቻሉን የክልሉ ጤና ቢሮ ምክትል ኃላፊ አቶ መሐሙድ መሐመድ ገልጸዋል።
በመጀመሪያ፣ ሁለተኛና አንደኛ ደረጃ በክትባት የደረስናቸው ከ2 ሚሊዮን በላይ ናቸው። የዚህ ዙር ደግሞ የሶስተኛው ዙር ለመድረስ ያቀድነው 1.5 ሚሊዮን ሰዎች እንዲከተቡ ነው። በሚቀጥለው 10 ቀናት በክልል ደረጃም 116 ሰዎች አጥተናል በዚህ በወረርሽኙ ምክንያት።
በክልሉ ኮሮና ቫይረስን ለመከላከል በተደረገው ጥረት አሁን ላይ በቫይረሱ የሚያዙ ሰዎች ቁጥር ሊቀንስ መቻሉን የሶማሌ ክልል ጤና ቢሮ ምክትል ኃላፊ አክለው ገልጸዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ዳንኤል አማረ ከጅግጅጋ።